ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ ዛሬ ማሳያችሁ እንዴት አድርገን የአማርኛ keyboard layout Ubuntu 18.04 ላይ እንደምናዘጋጅ ወይም እንደምንጨምር ይሆናል። ይህን ለማድረግ package install ማድረግ አለብን። ይህም ፓኬጅ ስሙ ይህን ይመስላል። መጀመሪያ sudo apt install፣ ከዛ የፓኬጁ ስም ibus-m17n ነው። ይህንን install ማድረግ አለብን። Password ያስፈልገናል። Password ኣችንን ከሰጠን በኋላ package ኡ install ይደረግልናል። እኔ install ስላረኩት ያው ደግሜ install ማድረግ አልችልም። Install ካረግን በኋላ ይህንን እንዘጋና ኮምፒውተራችንን reboot እናደርጋለን ወይም restart እናደርገዋለን። Restart ካላደረግነው ይህ ፓኬጅ ልናየው አንችልም እና reboot አድርገን ከተመለስን በኋላ setup እናደርጋለን ማለት ነው keyboard layout ኣችንን። እና ይህን ለማድረግ መጀመሪያ setting application ን እንከፍታለን። Setting እንግዲህ ይሄ ነው። ይህን ከከፈትን በኋላ region እና language የሚለውን select እናደርጋለን። Region እና language። ከዛ በኋላ input source ላይ የሚለው ላይ plus sign ኗን click አድርገን የ keyboard layout ኣችንን search እናደርጋለን። እንግዲህ እዚህ list ውስጥ አናየው፣ other የሚለው ላይ click እናደርጋለን። ከዛ እዚህ ጋር search እናደርጋለን። የ keyboard layout ኡ ስም SERA ነው። ስራ select እናደርገዋለን። Add። ይህን ካደረግን በኋላ ጨርሰናል። እንግዲህ እዚህ ጋር እንደምታዩት English EN ወይም አማርኛ ሁለት ምርጫዎች አሉን። ይህን select አድርገን ወደ አማርኛ keyboard ወይም ይህን select አድርገን ወደ እንግሊዝኛ keyboard እንሄዳለን። ወይም keyboard ኣችንን ተጠቅመን መቀየር ከፈለግን የ window key ን PC ላይ ከሆናችሁ የ window key ን እና space ን አንድ ላይ select ካደረግን መቀየር እንችላለን። እንደዚህ መጀመሪያ የ window key ን ከዛ space ን በመንካት ማለት ነው። ለመሞከር text editor እንክፈት። ከዛ በኋላ ወደ አማርኛ layout እንቀይረው። ከዛ አበበ በሶ በላ ይህን ይመስላል።